ነህ ህልሜ ህልሜ ያንተ።
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? መጀመሪያ እኔ ዛሬ የማሳያችሁ ማለት ነው እንዴት አድርገን ኢሞ ላይ ቁጥራችሁ እንዳይታይ ለማድረግ፣ ኢሟችን አይደለም ኢሟችን እንዳይታይ ሳይሆን ተጠልፏል አልተጠለፈም ብላችሁ የምትሰጉ ማለት ነው። ብዙ ልጆች በጣም የሰጋችሁ እንደዚህ ይችን ትነካላችሁ። መጀመሪያ እዚች ላይ ዳር ያለችውን ይችን ትነካላችሁ ማለት ነው። Profile ቢስሚላ profile ኣችሁ የምትመስለውን ከዛ እዚህ ጋር ትመጡና ከዛ እዚህ ጋር setting ውስጥ ትገባላችሁ። Setting ትነካላችሁ ማለት ነው። ቁጥራችን ተጠልፏል አልተጠለፈም እያላችሁ የምትሰጉ ልጆች፣ ሳይጠለፍ ደግሞ የተጠለፈ እየመሰላችሁ የምትሰጉ ማለት ነው። አይዟችሁ። ከዛ እንደዚህ setting ውስጥ ገብታችሁ ያሳያችሁን ጽሁፍ setting የሚለውን ነካላችሁ። ከዛ manage device የሚለውን ትነካላችሁ ማለት ነው። Manage device የሚለውን ትነኩና እንደዚህ ስትነኩ ከዛ የኔ አሁን አንድ ነው፣ online one፣ ያኔ ኦንላይን የሚታየው አንድ ስልክ ነው ይላችኋል። የስልኩን ምስልም ያመጣላችኋል። የኔ ምሳሌ Samsung A 225 F Samsung ነው አይደለ? ከዛ የስልካችሁን ስምም ያመጣላችኋል የት ሀገርም እንደሆነ خلاص ያኔ ሁለት ሰው ተከፈተበት እዚህ ጋር ሁለት ሁለት ኢሞ ከተከፈተበት የሁለት ቁጥር ኦንላይን ሁለት ብሎ ያመጣላችኋል። የእናንተ አንድ ብቻ ከሆነ ግን አንድ ብሎ ልክ እንደ እኔ ሆኖ ያመጣል ማለት ነው። ከዛ ከተጠለፈ፣ ለምሳሌ ተጠልፎ ቢሆን ማለት ነው፣ የሌላው ሰው ስልክ ለምሳሌ ከእናንተ ስልክ ውጭ የእናንተ ስልክ ምን እንደው ስሙን እንደዚህ ታወቃችሁ። ለምሳሌ የኔ ስልክ ስሙ ይሄ ነው አይደለ? ይሄን የከፈትኩበት ኢሞዬ ሌላ ቀፎ ላይ በእናንተ ቁጥር ሌላ ሰው እየተጠቀመ ቢሆን ማለት ነው። እንዴት አድርጋችሁ እንደዚህ ንክ ታደርጋላችሁ ስሙንና ስሙን ስትጫኑት እንትን የሚል ይመጣላችኋል። ሪሙቭድ ወይም delete account የሚል ይመጣላችኋል ማለት ነው። ከዛ ሪሙቭድ ወይም delete account ታደርጉታላችሁ ማለት ነው። እና በጣም ቀላል ነው። ኢሟችን ተጠልፎ ይሆን፣ ኢሟችን እንደዚህ አለ እንደዚህ እያላችሁ አትስጉ። በዛ ላይ ይህን ያክል የሚጠልፍ የለም። ደግሞ በተለይ ኮንትራት ያላችሁ ልጆች በጣም ነው የምትጨናነቁት። በቃ ሰዎቻችን ጠልፈውት ይሆን خلاص check አድርጉት እንደዚህ። ዋትስአፕ ደግሞ አይጠለፍም። ዋትስአፕ እነሱ ቢከፍቱበት ከእናንተ ይዘጋል እንጂ ዋትስአፕ በአንድ ቁጥር ሁለት ዋትስአፕ መጠቀም አይቻልም፣ በሳውዲ ማለት ነው። እና አይቻልም። ሌላም ሀገር ይቻል አይመስለኝም። እና አትስጉ። በቃ ኮንትራት ያላችሁ በራሳችሁን አታጨናንቁ። በተለይ በተለይ ማለት ነው እነሱ ስለገዝላችሁ ጠልፈውት ይሆን እያላችሁ አታጨናንቁ። እንደዚህ አንድ ስልክ የራሳችሁ ስልክ ብቻ ሲሆን አንድ ሆኖ ታገኙታላችሁ፣ ኢሞ ስለሚጠለፍ ማለት ነው። ካልተጠለፈ ከዛ ሁለት ሆኖ ካገኛችሁት ደግሞ ሁለት ወይም ሶስት ወይም አራት እንደዛ ሆኖ ካገኛችሁት የእናንተ ያላደለም ሁሉ ሪሙቭድ ታደርጉታላችሁ። ሪሙቭድ ስታደርጉት የእናንተ ኢሞ እንደገና አዲሱ ኮድ ሊጠይቃችሁ ይችላል። ኮድ ደግሞ መስመራችሁ ስልካችሁ ላይ ካለ መስመራችሁ በ message ላይ ይመጣላችኋል። ደግሞ message የት ቦታ ነው ላሳያችሁ፣ አብረን የኔ ለምሳሌ የ message ቦታ ይሄ ነው። ለምሳሌ ኢሞይን እንደዛ account delete account አድርጌ ኮድ ቢጠይቀኝ መስመሬ ስልኬ ውስጥ ስለሆነ የ message የሚለውን አካለው